የ1 ሚሊዮኑ ጉዞ ቀላል አይደለም። ያኔ ከ2 ዓመት በፊት አካባቢ ስጀምር ራሴን እንደዚች ቀርጬ ነው የጀመርኩትና
ያረጀ ዝንጀሮ ይመስላል ጉሬዛ፣ ብዙ ዘመን ሆነኝ ሳልነግርሽ ውስጤ።
አንዳንዴ ጠዋት ላይ ሲነጋ የመንቃቴ ምክንያት ናችሁ። ነግቶ ለመስጠት፣ ነግቶ የሆነ ግጥም ሰጥቻችሁ በዛ feel አድርጋችሁ፣ ለምትወዱት share አድርጋችሁ፣ motivated ሆናችሁ፣ ተጽናንታችሁ ለማየት ነው ምነቃ። ከመጀመሪያው ጀምሮ፣ ከልጅነት ትምህርት ቤት ከገባሁበት ሰዓት ጀምሮ በየቀኑ ልቤ ውስጥ የሆኑ ነገሮች እንዲያድሩ ላደረጋችሁ፣ ላስተማራችሁኝ መምህራን፣ ቤተሰቦቼ፣ ለወለዳችሁ፣ ላሳደጋችሁኝ፣ ለጎረቤቶቼም ጭምር፣ እኛ ያደግነው እንደዛ ስለሆነ የሆነች ሴትዮ ትመጣለች እና ከሩቅ አይታኝ ነው እና የ100 ብር ካርድ ይዛ የመጣችው እና በቃ ካልሰጠው ምናምን፣ ኧረ አለኝ እንደዚህ ነው ምናምን ነው ካልሰጠው፣ ደከመሽ ታከተሽ አይዞሽ እንደ ሰው ላንቺም ያልፋል። እርግጥ ቀን ሲጎል አይጣል ነው በገፉት ቁጥር ይጋፋል። እንዴት ናችሁ? ሰላም ነው ወይ? ገጣሚ ዘውድ አክሊል ነኝ። በተለያዩ የግጥም ስራዎች እንተዋወቃለን። በኪነ ጥበብ መድረኮች ከሀገር ውስጥ በትልልቆቹ ሚዲያዎች ላይ እንዲሁም በቲክቶክ ላይ፣ በዩቲዩብ ላይ በደንብ ነው የምንተዋወቀው ብዬ ተስፋ አደርጋለሁኝ። እስከዛሬ በቁጥር ያው እንዲህ እንዲህ ናቸው ማላቸው ግጥሞችን ለቅቄያለሁ ብዬ ተስፋ አደርጋለሁኝ። በዛም ደግሞ እጅግ በጣም በርካታ ወዳጆችን አፍርቻለሁ። ከሀገር ውስጥም ከሀገር ውጭም በርታ፣ ጎበዝ፣ ስራዎች ጠቅሞናል፣ ህይወታችንን እንድናስተካክል አግዞናል፣ አጽናንቶናል፣ አስቆናል ምናምን የሚሉ ብዙ comment ኦች ደርሰውኛልና በእኔ አስተሳሰብ ደግሞ በህይወት መኖር ማለት ትርጉሙ መስጠት ነውና መስጠት እስከቻልኩበት ድረስ እግዚአብሔር የተመሰገነ ይሁን ነው የምለው። ያንንም እንዳደረግኩኝ በተወሰነች በምችላት አቅሜ እንዳደረግኩኝ እንዲሰማኝ ሆኗል። ዛሬ ምን ለማክበር ነው የመጣሁት? 1 ሚሊዮን follower ገብቻለሁኝ እና 1 ሚሊዮን በጣም ብዙ ነው። አንዳንዴ 1 ሚሊዮን ማለት የአዲስ አበባ ምናልባት አንድ ሶስተኛ አንድ አራተኛ ህዝብ እንደዛ አካባቢ ይሆናል እና ያን ሁሉ ሰው እንደዚህ በአካል ቢሆን ምን ያህል ከባድ እንደሆነ አሰብኩት። ወደኋላ አስባል ዞር ስትል ሰው እየተከተለ እንደሆነ ብታስብና በያሉበት ሆነው 1 ሚሊዮን ሰዎች፣ በዛ ላይ ቃልን የሚያከብሩ፣ ግጥም የሚወዱ፣ የስነ ጽሁፍ ወዳጆች፣ የስነ ጽሁፍ አፍቃሪዎች የሆኑ ናቸው እና follower ኦች እጅግ በጣም ነው ማከብራቸው። እያንዳንዱ ስራ ላይ ገብተው comment እየጻፉ አንዳንዴ comment ኦቻቸው የእነሱን የመጻፍ አቅም በራሱ እንዳደንቅ የሚያደርገኝ፣ መልሶቻችሁ በጣም የረቀቁ፣ አንዳንዴ ከኔ በላይ ሰዎች አድርገዋል ማለት ነው እስክል ድረስ የሚያሰኘኝን ብዙ comment ኦች አይቻለሁኝ። ብዙዎቻችሁ ሲከፋኝ ደስም ሲለኝ ስወድቅ ስነሳ አብራችሁኝ የነበራችሁ፣ አንድ ቀን ሁለት ቀን ብጠፋ የት ገባ የት ነው ያለኸው ምትሉ ወዳጆች ነው ያላችሁኝ እና ከጎኔ ለመቆም ምንም አይነት ነገር የምትከፍሉ፣ አለንልህ የምትሉኝ አይነት ወዳጆች ነው ያላችሁኝ እና ያንን 1 ሚሊዮን ሙሉ ሰው በማግኘቴ እጅግ በጣም ደስተኛ ነኝ። እጅግ በጣም አመሰግነው። የ1 ሚሊዮኑ ጉዞ ቀላል አይደለም። ያኔ ከ2 ዓመት በፊት አካባቢ ስጀምር ራሴን እንደዚች ቀርጬ ነው የጀመርኩትና ምናልባት ከስር ገብታችሁ ብታዩቸው ይታወቃል። ከዛ አንስቶ ዛሬ ደግሞ ብዙ ጓደኞቼ ብዙ ባለሙያዎች ወደሚቀርጹበት፣ ከዛ ደግሞ የግጥም አልበም እስከ መስራት ግዚቃ የተሰኘና ወደዛ ደረጃ የደረስንበት፣ የተለያዩ ፕላኖችን እያደረግን ያለንበት፣ ለማህበረሰብ ይጠቅማል የምንላቸውን ስራዎች ለመስጠት ወደተዘጋጀንበት ጊዜ ላይ ደርሰናል እና ይሄ ሁሉ የሆነው በማንም አይደለም፣ ከፈጣሪ ቀጥሎ እስከዛሬ ካደረሱኝ ነገሮች ጋር በመሆን እናንተ ናችሁና እናንተ ወዳጆቼ ናችሁ። የእናንተ comment የእናንተ like ባይኖር፣ የሚሰጡት ሰው ባይኖር፣ አንዳንዴ ጥሩ ሰጪም ተቀባይም ሲኖር ነው መስጠት ደስ የሚለውና እናንተ እጅግ በጣም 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 የምወዳችሁ፣ አንዳንዴ ጠዋት ላይ ሲነጋ የመንቃቴ ምክንያት ናችሁ። ነግቶ ለመስጠት፣ ነግቶ የሆነ ግጥም ሰጥቻችሁ በዛ feel አድርጋችሁ፣ ለምትወዱት share አድርጋችሁ፣ motivated ሆናችሁ፣ ተጽናንታችሁ ለማየት ነው የምነቃው እና ያንን ነገር በማድረጌ፣ እዚህ በመገኘቴ፣ ለዚህ በክብር በመብቃቴ፣ ፈጣሪ እችን ስለሰጠኝ፣ በምድር ለመስጠት የምችላትን ነገር ስለሰጠኝ እጅግ በጣም አመሰግነው። በዚሁም ደግሞ እስከዛሬ ባደግኩበት ከልጅነት ጀምሮ አንተ እኮ እንደዚህ ነህ፣ አንተ እኮ art ኡ ውስጥ አለ ኪነ ጥበብ፣ አንተ እኮ ገጣሚ ነው መሆን አለብህ እያላችሁ እያንዳንዷ ቀን፣ አንዳንድ ህይወት ዱላ ቅብብል ነው እና መድረስ እንደዛ ነው። የሆኑ ሰዎች እየተቀበላችሁ የሆኑ ሰዎች እየሰጣችሁ ነው እዚህ የደረስኩት እና ከመጀመሪያው ጀምሮ ከልጅነት ትምህርት ቤት ከገባሁበት ሰዓት ጀምሮ በየቀኑ ልቤ ውስጥ የሆኑ ነገሮች እንዲያድሩ ላደረጋችሁ፣ ላስተማራችሁኝ መምህራን፣ ቤተሰቦቼ፣ ለወለዳችሁ፣ ላሳደጋችሁኝ፣ ለጎረቤቶቼም ጭምር፣ እኛ ያደግነው እንደዛ ስለሆነ እኔ ሳድግ ቤተሰብ ሁሉም ቤተሰቤ ሁሉም አባት እናት ሆኖ ነው ሰፈር ውስጥ ያሳደገን እና ለታላላቅ ወንድሞቻችን ሰፈር ውስጥ ለነበራችሁ ለሁላችሁም ግድ ሰጥቷችሁ የምደርስበት ቦታ አሳስቧችሁ ሁላችሁም ምክር ሰጥታችሁኝ ታውቃላችሁ። ሁላችሁም ጸልያችሁልኝ እንደምታውቁ አምናለሁ እና እግዚአብሔር ይስጥልኝ። በጣም ነው የምወዳችሁ። ከጎኔም ያላችሁ ባለሙያዎች፣ አጋሮቼ፣ ጓደኞቼ በጣም ነው የምወዳችሁ። ከዚህ በኋላ ረዥም ጉዞ ይጠብቀናል። ትልልቅ ስራዎችን ለመስራት እያሰብን ያለ ነው እና እዚሁ መናገር የምፈልገው ደግሞ ምንድን ነው፣ ያው 1 ሚሊዮን follower ትልቅ ነው እና ከዛም ደግሞ view ም ጥሩ ስለሆነ፣ ተመልካቹም ጥሩ ስለሆነ account ኣችን ላይ የተለያዩ ድርጅቶች ማስታወቂያ እንዲሰራላቸው የምትፈልጉ ድርጅቶች contact አድርጉን። ማስታወቂያዎቹንም ሰርተን በምናገኘው ገንዘብ ትልልቅ ስራዎችን ለማህበረሰብ የሚጠቅሙ፣ እኛንም የሚያሳድጉ፣ የምንሰጣቸውን ስራዎችም ጭምር quality ያቸውን የሚያሳድግ ነገር ለመስራት ያግዘናልና ማስታወቂያ እንድንሰራላችሁ የምትፈልጉ ድርጅቶች አለን። በደንብ በጥሩ quality፣ በደንብ በጥሩ team አሪፍ አድርገን እንሰራላችኋለን። Manage እንድናደርግላችሁ የምትፈልጉት social media account ም ካለ እሱንም ጭምር crew ስላለን በእሱ እንሰራለን ማለት ነው። እስከዛሬ ግን ላደረጋችሁልኝ ደግሞ ስጦታ እንዲሆን፣ 1 ሚሊዮን follower ትልቅ ነገር ስለሆነ፣ ሳትታክቱ ስለተከተላችሁኝ ለሶስት ድርጅቶች ማለት ነው። ቲክቶክ ላይ ይሄን ሀሳብ ለቅቄዋለሁኝ። ለሶስት ድርጅቶች፣ ድርጅት ስል ድርጅት ላይሆን ይችላል፣ ቢዝነስ ሊሆን ይችላል። ግለሰቦች ልትሆኑ ትችላላችሁ። ግን እንዳስተዋውቅላችሁ የምትፈልጉት ነገር ካለ በነፃ ለሶስታችሁ promotion እሰራላችኋለሁ ማለት ነው። ይህንን ግን የምናደርገው ምንድን ነው፣ እዚህ ዩቲዩብም ላይ ቲክቶክም ላይ ነው እና በዋናነት ቲክቶክ ላይ post ያደረግነው ቪዲዮ ላይ ገብታችሁ 1 ሚሊዮን celebration ኑ ላይ ማለት ነው፣ እሱ ቪዲዮ ላይ እንዲህ እንዲህ እንድትሰራልኝ እንድታስተዋውቅልኝ እፈልጋለሁ የምትሉ ካላችሁ ሶስቱን መርጠን ነው። ከዛ በኋላ ያለውን ያው እንግዲህ በዋናው በስራ መልክ እንቀጥልበታለን። ሶስቱን ግን በ comment አይተን ማለት comment አነጻጽረን like ኡን ማለት ነው። ከዛ ደግሞ ጥሩ reply፣ ብዙ reply ያገኘውን ሶስት ድርጅት ወይም ሶስት ቢዝነስ ወይም ሶስት ግለሰቦች ብቻ ስራ ሊሆን ይችላል እናስተዋውቃለን። ገጠመኝ እንኳን ብዙ ነው። የሚያስቅም አለ፣ ደስ የሚልም አለ፣ የሚያስገርምም አለ። ግን ፍቅር ማለት ፍቅር ለመግለጽ የተካሄደበት ርቀት ለመናገር ነው። ፍቅሯን ለመግለጽ አንዴ የሆነ ሰፈር አካባቢ ከጓደኛዬ ቤት ወጥቼ ጫማ የሚጠርግ ሊስትሮ አለ እና እሱ ጋር ቁጭ ብዬ እንትን እያልኩኝ የሆነች ሴትዮ ትመጣለች እና ከሩቅ አይታኝ ነው እና የ100 ብር ካርድ ይዛ የመጣችው እና በቃ ካልሰጠው ምናምን ኧረ አለኝ እንደዚህ ነው ምናምን ነው ካልሰጠው እና በጣም ነው አመሰግነው ከ100 ብሩ በላይ፣ ከ100 ብሩ ካርዱ በላይ። አንዳንድ ሰው አለ አይደል፣ ለምሳሌ ስጦታን ስታስብ ወይ እንዲህ ካልተለቀ ምናምን ምናምን፣ ያቺ ሴት ያቺን በቃ ያላት ማድረግ የምትችለው ያቺን ነበረች እና እሷን አምጥታ በጣም ነው የምወድህ፣ በጣም ነው የማመሰግነው፣ motivate ታደርገኛለህ እና አመሰግናለሁ ምናምን ብላኝ ስትሄድ okay እየሰሩ ያሉት ነገር ትክክል ነው እንዴ ትላለህ። ለምሳሌ ተነስ የሚል ግጥም ተለቆ የነበረበት time ላይ ደግሞ አንዲት ሴት ከረዥም ዓመታት ከአረብ ሀገር ቆይታ በኋላ የመጣች ሴት ናት እና እንደዚሁ ስራ በብዙ ችግሮች መሀል አልፋ አቁማ የነበረች ሰው ናት እና እንደ ድንገት ሆኖ በነጋታው አግኝታኝ በጣም ግጥሙን ከሰማሁ በኋላ ይኸው ቤት ተከራየሁኝ ስራ ለመጀመር እንደዚህ እንደዚህ ያለችኝና እስከዛሬ ድረስ ታወራኛለች። እሷም inbox ላይ ትልክልኛለች። እጅግ በጣም ደስ ብሎኝ ያውቃል። ያው መኪና ውስጥ አድናቆት አለ። በየሀገሩ ስትሄድ ሰው ብዙ አይነት አለ። ስላገኘሁ ደስ ብሎኛል። አንዳንዴ ማትጠብቃቸው እዚህ መናገር የማልችላቸው ብዙ አይነት ነገሮች ይኖራሉ። እግዚአብሔር ይመስገን ለሁሉም ነገር ፈጣሪ የተመሰገነ ይሁን። ብዙ ብዙ motivate የሚያደርጉ ህፃናትም ጭምር እንዳሉ በጣም ደግሞ መናገር የምፈልገው ምንድነው፣ የሆነ ሰፈር አንድ ህፃን ልጅ ነውና እንዲህ በበራቸው በኩል እያለፍኩኝ እንደዚህ እንደ ገጣሚው በጣም እንደዚህ እንደዚህ ሲለኝ okay ለካ ይሄም ህፃን ልጅ ይመለከተኛል። ስለዚህ የምሰራውን ስራ መጠንቀቅ እንዳለብኝ እንዲሰማኝ፣ ለካ የምንሰጣቸው ነገሮች ብዙ ሰዎች ጋር እንደሚደርሱ እንዳስብ ያደረገኝም አጋጣሚ አለና እኚህ comment ኦች አሉ። ደከመሽ ታከተሽ አይዞሽ እንደ ሰው ላንቺም ያልፋል። እርግጥ ቀን ሲጎል አይጣል ነው በገፉት ቁጥር ይጋፋል። ይጠባል አዎ አንዳንዴ የሚገቡበት ይጠፋል። ግን ይግረምሽ እሱም ያልፋል። የሚያብሳቸው አጥተው ያለቀሱ አይኖች ይስቃሉ አንድ ቀን። ቀልድ ሆኖ ይወራል ጠቦ ያስጨነቀን አንድ ቀን አንድ ቀን። እየተንሰቀሰቅን በሄድንበት መንገድ እየተንከተከትን እንመለሳለን። እስከዛው ግን ሰው ነንና እንፈተናለን። ያመጣውን እንችላለን። ግን እመኚኝ አብረነው ቆመን የረሳን ቆሞ ያያል ቀን ሲያነሳን። ግን እመኚኝ የለውም ብሎ የናቀን በአደባባይ ያሳቀቀን ቀናችን ሲያነግሰን ደርሶ አይናችንን ማየት አፍሮ እናያለን አጎንብሶ። እስከዛው ግን ምን ቢያምሽም አይዞሽ ቻዩ፣ ምሽትሽ ላይ ፈገግ በይ ንጋትሽን እንድታዩ። ደሞ ይነጋል። እወዳችኋለሁ።